ማለት
እና ዛሬ የጠራሁሽም እስከ እኔ እንጃ ላልመጣም እችላለሁኝ።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። ውድ የማርታ ኢትዮ ቤተሰቦች ማለት ነውና በመጀመሪያ ማለት ነው እንዴት እንደኔ ግምታቸው የተሳሳተ ሰዎች ማለት ነው። መጀመሪያ ብሩክ ይሄን ፎቶ እንትን ዩቲዩብ story ላይ አርግቶት ነበረ ማለት ነው እና ሌላ ሰው መስሎኝ ወይኔ ያልተሳደብኩት ነገር የለም፣ ብሩክን ያልረገምኩት ነገር የለም ማለት ነው። አንዳንድ ጊዜ የቸኮለች አፍሳ ለቀመች ይላል ያገሬ ሰው። እንዲህ ከመቼው አዲስ ፍቅረኛ ዱባይ ጠብሶ ነው እንደ የመጣው ምናምን ብዬላችሁ ሳልቆይ ቪዲዮ ሲ post ለካ ሀይሚሻ ሆና ተገኘች። በመጀመሪያ ስለተገናኛችሁ ትንሽ ተስፋ ስለሰጣችሁ ለተመልካቾች እግዚአብሔር ያክብርልን። ደስም ብሎኛል፣ ደብሮኛልም ተናድጃለሁ። ሶስት ነገር ነው የተሰማኝ ማለት ነው። አንደኛ ሀይሚ ጥፋትሽን አየሽው አይደለ? ምን ያህል ዋጋ እያስከፈለሽ እንደሆነ። በቃ አንዳንድ ጊዜ ስህተት እንሰራና ያ ሰው እኛ በሰራነው ስህተት ውሳኔ ሲወስን በኋላ ደግሞ ለምን እንደዚህ ታደርጋለህ? ለእኔ እኔን ለማን ጥለከኝ? እኔን ለማን ትተውከኝ? እኔ እኮ ያላንተ መኖር አልችልም ምናምን እንላለን ብዙ ጊዜ ማለት ነው። ያ ሰው ግን መጀመሪያ እድሉን ሰጥቶን ነበረ ለእኛ ማለት ነው እንድንናገር። አጠገባችን ሲመጣ ብዙ ጊዜ ይለምነናል፣ treat ያደርገናል። የዛ ሳለ አንፈልግም፣ በቃ ሂድልን፣ ከህይወታችን ውጣልን፣ ያለ የሄድክበት ቦታ ተመለስ ምናምን እንላለን። ሀይሚም እንደዚህ አይነት ነገርን ያጋጥማል ማለት ነው። የመጀመሪያ ስህተቱን ተውት። ከዛ ከዱባይ ሳይሄድ በፊት የነበረ ከዱባይ ግን የመጣው ብሩክ ለሀይሚና ለሀይሚ ብሎ ነበረ። ሲመጣም እሷ እንደ ውሻ አርግታው ልብሱን እንኳን መሬት አላስቀመጠም። ሲመጣ እሷ ጋር እንደ ውሻ አርግታው ሂድልኝ ካጠገቤ የመጣህበት ሂድ፣ አንተ ነገሮችን መጋፈጥ አትችልም ፈሪ ምናምን ብለው ነበረ ማለት ነው። እና ነገሩን ሊጋፈጥ ሲመጣ even እንኳን አሳይኝ ፍቅረኛሽን እንኳን ሲላት አይቻልም ነበር ያለችው ማለት ነው። እና ሀይሚ በጣም ችግሯ ምን መሰላችሁ? ብቻዋን የምታብሰለስለው ነገሮችን ማለት አትናገርም፣ ድብቅ ናት። አሁን በሁለት አማቾች፣ በሁለት መሀል ፍቅረኛ አማቾች ብዙ ጊዜ ግልጽ መሆን አለባችሁ። አብሶ ያ ሰው ለእናንተ የሚወዳችሁ ከሆነ ዋጋ የሚከፍላችሁ፣ አሁን ብሩኬ ዋጋ ይከፍልላታል፣ ታውቋለች። ምንድን ያሉት እዛ ሲናገር ሀይሚ ማለት ስጦታዬ ነች አለ። በቃ ስጦታዬ ነች ለእኔ ሀይሚ ስጦታዬ ነች ማለት ስጦታ ማለት በቃ ከእግዚአብሔር የተሰጠች ነገር ናት ነው ያለው ማለት ነው። በቃ በጣም ነው አገላለጹ ደስ የሚለው ማለት ነው። እና ሀይሚ ከዛ በቃ እኔ ከበደኝ፣ በቃ ማልፈለግበት ቦታ መገኘት ከበደኝ። አንደኛ ደግሞ ህይወቴ ማስኬሌ ነው። ፍቅረኛዋን እንኳን አሳይ የሚያስቸግራትን ልጅ እንኳን አሳይኝ ስላት እንኳን እያሳየችኝ አይደለም ማለት እኔ ሲጀመር ገምቻለሁ እንደሚለያዩ ማለት ነው። ለምን ብዙ ጊዜ በጣም እድል ሰጥቷታል፣ በጣም ለምኗታል። ዛሬ ላይ እንኳን አሁን ላይ እንኳን ችክ እያለች ነው። ገባችሁ አይደለም? አንድ ምንድን ነው ማስፈራሪያ ዛቻ እየደረሰብኝ ነው በውስጥ እኔ ነኝ ማውቀው እየተሰደብኩ ነው። Even ያን ቪዲዮ voice ማውጣቴ እኔ ነኝ የማውቀው የሚደርስብኝ እና ለምን አትናገሪም? ለምንድን ነው የማትናገሪው? ለእኛ አትናገሪም ወይ? እና ለእናንተ አስቤ ነው። ያ ሰው ካልነገራችሁ ስሜታችሁን እንዴት ስሜትሽን እንዴት ሊረዳልሽ ይችላል? ብሩኬ ማለት ነው። አሁን እስቲ አሁን ሊሄድ ነው በቃ already ጨረሰ። Maybe አንድ ሳምንት ነው አላውቅም። በአንድ ሳምንት ውስጥ ምን አይነት ነገር ሊፈጠር እንደሚችል ወይን ተታርቃችሁም ነገሮች ሊቀየሩ ይችላል። እሱ እግዚአብሔር ነው የሚያውቀው ማለት ነው። ነገር ግን እናንተ አንድ ላይ በማየታችሁ ራሱ ተስፋ አለኝ። ሲቀጥል በቃ ለምን ግልጽ አትሆኝም? ምን አንቺ ውስጥሽ የሚያስፈራሽ ነገር ለምንድን ነው ችክ የምትይው? በቃ ለምንድን ነው በቃ አላለ እኔንም ተረዱኝ እንጂ አለች። እኔንም እሺ እኔ አንቺን ልረዳሽ በቃ እውነት አንቺም ትክክል ነሽ። በቃ እሺ ግን ትክክል ሆነሽ እሱ ሊሄድ ነዋ። በቃ አንቺ ባልሽው መንገድ ትክክል ነሻል። አንቺ ባልሽው መንገድ ምንድን አለመናገርሽ ነው ትክክል ወይም ብሩኬ ሲሄድ ሳልነግረኝ ለምንድን ነው የሄድከው? የእውነት በጣም ነው የሚወዳት፣ ክብር በጣም ስላለው ነው። ለዛው ያሳለፍና ተጣልቷል already ማለት ነው። ግን የመጀመሪያ ያሳለፍናቸውን ነገር እንኳን ብዬ እንዴት ቻው ሳልናት እሄዳለሁ። እዛም ሆኜ ባለፈው የጥፋተኝነት ስሜት በጣም ተሰምቶኛል። ሰው ለሰው ግን እኔ ላይ ይፈርዳል።
እኔ ምንድን ነው ጥፋቴ አለ። አንደኛ ከምንም በላይ እኔ ብሩክ በሚሄዱ ነገሮችን እንትን አስተካክለው ምናምን አብሮ ቢሄዱ ደስ ይለኛል። ግን ለምን እንደሆነ ታውቃላችሁ? በመቅረቱ ደግሞ ደስ አላለኝም፣ በመሄዱ ደግሞ ደስ ብሎኛል። ይቅርታ ለምን ብትሉ ህይወቱ አስጌ ነው። ለምን ሀይሚ አሁን ዛቻ እየደረሰባት ነው። ሀይሚ ዛቻ እየደረሰባት፣ ዛቻ መድረስ ማለት ለምን ተናግርሽ፣ ያን voice ለምን ድምፅ አወጣሽ፣ ለምን አሰማሽ ሚዲያ ላይ ድምፅ የታወቀ ብሎ ያ ሰው ዛቻ እየደረሰባት፣ already ያ ሰው ብሩክን ያውቀዋል። ብሩክ ደግሞ የማያውቀው ልጅ ነው። ወይን already ጓደኛውን እንኳን የሚያስቸግራትን ልጅ ፍቅረኛዋን ብታሳየው፣ ማለት የሚያስቸግራትን ልጅ ይሄ ጎረምሳዋን ብታሳየው ለእሷ ለብሩክ በጣም አሪፍ ነው። ወይ ወደ ህግ ቦታ ይደርሳል፣ ወይም በግልጽ ፊት ለፊት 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 ተፋጠው ነገሮችን ሁሉ ያስተካክሉ ነበረ ማለት ነው። ነገር ግን ሀይሚ ይሄን ነገር እያደረገች አይደለም። Already በልቅሻ ነው የዛሬው ቪዲዮ። በቃ መጡ። በቃ አንድ ደግሞ በሮዛ ጉዳይ ራሱ ተጣልተዋል። እሷን ራሱ እንዴት እኔ ሳልፈቅድልህ እንዴት አገኘሃት አለች። Already አንቺ እነሱ ተጣልታችኋል፣ አታውሩ። ምን ብሎ ነው የተጣላችሁ ሰው ጋር በግድ ሀይሚሻ እኔ ለሮዛ ቪዲዮ እንስራ ነው የሚልሽ?